ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ለዛሬ አንድ ዜና ይዘንላችሁ መጥተናል። በእርግጥ ዜናውን የማትፈልጉት ከወደ ሳውዲ አካባቢ ያላችሁ እንዲሁም የምትፈልጉትም ትኖራላችሁ። ለክፉም ለደጉም ግን መረጃ ኃይል ነውና ያለውን መረጃ ልናካፍላችሁ ወደንን። ዜናውን ያገኘነው ከአረብ ኒውስ ነው። የሳውዲ መንግስት የጊዜ ገደቡ ማለቁን ተከትሎ ባደረገው ጥብቅ አሰሳ 7500 የሚደርሱ ህገወጥ ያላቸውን ስደተኞች መያዙን አስታውቋል። በሳውዲ የሀገር ውስጥ ጉዳይ ቃል አቀባይ ሜጀር ጄኔራል ቱርኪ ገለጻ መሰረት የተሰጠው የጊዜ ገደብን ተጠቅመው ሀገሪቱን ለቀው ባልወጡት ላይ ባደረግነው ኦፕሬሽን መሰረት 7500 ህገወጥ ስደተኞችን ማሰራቸውን ገልጸዋል። እንደ ቃል አቀባዩ ገለጻ የተሰጠው የ8 ወር የጊዜ ገደብ ቢያበቃም በተለያዩ ኤምባሲዎችና ተቋማት ጥየቃ መሰረት ከአንዴ በላይ ተጨማሪ የጊዜ ጭማሪ ያደረግን ቢሆንም ይህን እድል ተጠቅመው ባልወጡት ላይ ህጉን መተግበር መጀመራቸውን ገልጸዋል። የተያዙት በህጉ መሰረት ወንጀለኞች ቢሆንም በአስቸኳይ ቪዛ አግኝተው ወደ ሀገራቸው የሚላኩበት መንገድ እንደሚመቻችም ገልጸዋል። በተጨማሪም ህጉ በማንኛውም ህግን በተላለፈ ላይ ሳዑዲያዊም ይሁን ከነዚሁ አካላት ጋር ተባባሪ ከሆነ ከተጠያቂነት እንደማያመልጥ ጄኔራሉ በአጽንኦት ተናግረዋል። እንዲሁም 800 የሚጠጉ ህገወጥ የሱቅና የመደብር ሰራተኞችን የሚያስሱ ኦፊሰሮች በተለያዩ የገበያ ማዕከላት ማሰማራታቸውን ገልጸው በተጠናከረ መልኩ ዓላማው ግቡን እስኪመታ እንደሚቀጥል ተናግረዋል። በሌላ በኩል ወደ 21 ሺህ የሚገመቱ የሀገሪቱን border ጥሰው ሲገቡ የተያዙ ህገወጥ ስደተኞች ናቸው ያሏቸውን በቁጥጥር ስር መዋላቸውን የሳውዲ የ border ቃል አቀባይ ኮሎኔል ሳሂር አልሐርቢ ለአረብ ኒውስ ገልጸዋል። መረጃ ኃይል ነውና አድርሰናችሁ አላህ ሱብሓነሁ ወተዓላ ይጠብቃችሁ እና መልካም ቀን እንዲሆንላችሁ ተመኘን። ክፉ ነገር እንዲጠብቃችሁ ባላችሁበት እንዲያስመቻችሁ ዱዓ እያደረግን ተሰናበትን። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።